ውድና የተከበራችሁ የዋይዲ Movies ተከታታዮች፣ ዛሬም እናንተን ፈታ ዘና ያደርጋል ብለን ያሰብነውን ቪዲዮ ይዘንላችሁ መጥተናል። የዛሬውን ፊልም እንደምትወዱት እርግጠኛ ስለሆንኩኝ subscribe እና like በማድረግ እንድትጀምሩት እያልኩ በቀጥታ ወደ ቪዲዮ ያመራው። ይመቻችሁ። ፊልሙ የሚጀምረው ጆን የተባለ አንድ እስረኛ ከእስር ቤት በአመክሮ ሲፈታ ነው። ጆን ለ4 ዓመታት ያህል በእስር የቆየ ሰው ሲሆን ሰው በመግደል ወንጀል ተጠርጥሮ ለ11 ዓመታት ነበር የተፈረደበት። ነገር ግን እስር ቤት ውስጥ ባለው ጥሩ ጸባይና የሟቹ ሚስት ይቅርታ ባደረገችለት መሰረት በታሰረ በ4 ዓመቱ ከእስር ነጻ ይወጣል። ህይወቱንም እንደ አዲስ ለመጀመር ወደ ሲያትል በመሄድ በኮንስትራክሽን ሰራተኝነት ስራ ይጀምራል። የዛን ዕለት ማታ ጆን ትንሽ ፈታ ለማለት ወደ ባር ሄዶ እንመለከታለን። ከዛም ከደንበኞቹ መካከል ሁለት የሰከሩ ሰዎች አስተናጋጇን ሲተነኩሷት ይመለከትና ወደ ሰውየው በመሄድ አንቆት አስተናጋጇን ይቅርታ እንዲጠይቃት ያደርጋል። ከዛም ሰውየውን አሽቀንጥሮ ያስወጠዋል። በዚህም ጊዜ የሆነውን ነገር ሁሉ የባሩ ባለቤት ተመልክቶ ለጆን የባሩ ጠባቂ ወይም guard እንዲሆን ጥያቄ ያቀርብለትና ይስማማሉ። ትዕይንት ስንቀይርም ጆን በኮንስትራክሽኑ ቦታ ስራውን እየሰራ እንመለከተዋለን። የጆን አለቃ ጆንን የማይሆን ነገር ተናግሮ ያስቀይመዋል። ጆንም በባሩ እንደ guard ሆኖ መስራቱን ይቀጥላል። እናም የሚጣሉትን ሰዎች ስርዓት ያስይዛቸዋል። በዚህም ጊዜ ባለው የሰውነት አቋሙ የተደመመው አንዱ የባሩ ደንበኛ ወደ ጆን በመጠጋት ለአንተ የሚሆን ስራ አለኝ በማለት የስራ እድል ያቀርብለታል። ጆን ግን እንደማይፈልግ ይነግረዋል። አንድ ቀን ጆን በኮንስትራክሽኑ ቦታ ስራውን ሲሰራ ጆን የገደለው ሰውዬ ሚስት ትመጣና ታናግረዋለች። የሴትየዋ ስም ቬሮኒካ ይባላል። ቬሮኒካም ለጆን ከእስር እንድትለቀቅ ደብዳቤ የጻፍኩት እኔ ነኝ ትለዋለች። ጆንም ላደረገችለት ነገር ምስጋናውን ሲገልጽላት ታስቆመውና ያደረገችውን ሁሉ ያደረገችው በላከላት ደብዳቤ ምክንያት እንዳልሆነና ያደረገችበት ዋነኛው ምክንያት የልብ ቀዶ ጥገና ማድረግ የሚያስፈልጋት የ8 ዓመት ልጅ እንዳለቻትና ባለቤቷ ቢኖር ኖሮ ልጃቸውን ማሳከም ይችሉ እንደነበር፣ በተጨማሪም ለባሏ ሞት ተጠያቂ እሱ ስለሆነ ለልጇ መታከሚያ የተጠየቀውን 250 ሺህ ዶላር በመሆኑ እሱ እንዲሸፍንላት እንደሆነ ትነግረዋለች። ጆንም በጣም ጥሩ ሰው ስለሆነ ወደ ቤቱ በመሄድ ያለውን ገንዘብ ይቆጥረውና መልሶ ያስቀምጣቸዋል። ማታ ላይም ጆን ወደ ባሩ ሄዶ ፍራንኪ ከምትባለው አስተናጋጅ ጋር ሲያወራ እንመለከታለን። ፍራንኪ ለጆን ስላደረገላት ነገር በሙሉ እያመሰገነችው፣ ጆንም ፍራንኪን ቅድም የስራ እድል ያቀረበለትን ሰውዬ እንድታገናኘው ይጠይቃታል። ፍራንኪም በጠየቃት መሰረት ታደርጋለች። የሰውየው ስም ሬኖ ይባላል። ሬኖም ጆንን በህገ ወጥ መንገድ ገንዘብ እየመደቡ ወደሚያደባድቡበትና ብዙ ገንዘብ ወደሚያስገኝላቸው ቦታ ይወስደውና ያሳየዋል። ጆንም ስራው ይሄ መሆኑን ሲገነዘብ እንደማይፈልግ ይነግራቸዋል። ፍራንኪና ሬኖም ጆንን ሊያሳምኑት ይሞክራሉ። ሬኖ ለጆን በአንድ fight እስከ 6000 ዶላር ድረስ እንደሚከፈለው ይነግረዋል። ሆኖም ግን ጆን ሊስማማ አልቻለም። ትዕይንቱም ወደ ኮንስትራክሽኑ ቦታ ይወስደንና የጆን አለቃ ባልታወቀ ምክንያት ጆን ላይ ሲጮህበት ያስመለክተናል። የጆን አለቃ በጣም ነጭናጫና መጥፎ ሰው ነው። ሰውየውም ጆንን ያለ ጥፋቱ ምንም ሳያደርግ ከስራ ተባረሃል ብሎት ሲጮህ የልብ ህመም ስላለበት እዛው ይወድቃል። ጆንም ለሰውየው ቅድመ ሕክምና አድርጎለት ህይወቱን ያተርፈውና ወደ ሐኪም ቤት ይወሰዳል። ጆንም ከዛ ክስተት በኋላ ቬሮኒካን ሊጠይቃት ይሄዳል። በንግግራቸውም ጆን ለልጇ የሚያስፈልገውን ገንዘብ ሊከፍልላት እንደማይችል ይነግራታል። በዚህም ጊዜ ቬሮኒካ ትጮህበት ጀመር። በጭቅጭቃቸውም መካከል ሳራ የተባለችው ልጇ ትመጣና ለጆን የያዘችውን አሻንጉሊት ታስተዋውቀዋለች። በዚህም ጊዜ ጆን ለልጅቷ የሀዘን ስሜት ይሰማውና ለቬሮኒካ ልጅቷን እንደሚያሳክማት ነግሯት ወደ ድብድቡ ቦታ ይሄድና ለሬኖ በሀሳቡ እንደሚስማማ ይነግረዋል። ሬኖም ለጆን የመጀመሪያ ድብድቡ የሚሆነው አንድ ተደባዳቢ ስለተጎዳ በሱ ቦታ ተተክቶ እንደሆነ ይነግረዋል። ጆንም ወደ ሪንጉ ገብቶ ሲደባደብ በሰውየው እጁን ይነከሳል። ሆኖም ግን የመጀመሪያውን ድብድቡን በድል ይወጣል። እናም የተከፈለውን ገንዘብ ቅድም ተደብድቦ ከወጣው ሰውዬ ጋር ይካፈለዋል። ምክንያቱም አስተዋጽኦ አድርጎ ስለነበር። በቀጣዩ ቀን ጠዋት ጆን ከሩጫ ሲመለስ ፍራንኪንና ሬኖን ክፍሉ ውስጥ ያገኛቸዋል። ከዛም ሬኖ ተጨማሪ ድብድቦች ላይ ለመሳተፍ ገንዘብ እንደሚያስፈልጋቸውና ምንም አይነት ገንዘብ ስለሌላቸው እሱ ያስቀመጠውን ገንዘብ እንደወሰዱት ይነግሩታል። በተጨማሪም ባለፈው አሸንፎ ያገኘውን ገንዘብ ለሰውየው ባያካፍለው ኖሮ እዚህ ሁሉ ችግር ውስጥ አንገባም ነበር ይሉታል። ከዛም ዴከን የተባለ አንድ ባለሀብት ጋር በመሄድ ጆን ላይ invest እንዲያደርግና ሲደባደብ ጎበዝ እንደሆነ ይነግሩታል። ሰውየው ግን አልስማማም ይላቸዋል። ምክንያቱም ጆንን ሊያምነው ስላልቻለ። በዚህም ጊዜ ጆን ዴከንን ለብቻው እንዲያናግረው ይጠይቀዋል። ሰውየው ግን በምንም ተአምር እንደማይስማማ ይገልጽላቸዋል። ከዛም ትዕይንት ስንቀይር ሬኖ ያለው ቀለበቱ ስለሆነ ቀለበቱን ለመሸጥ ኔስተር የተባለ የጋንግስተሮችን አለቃ ያገኘውና ሲያናግረው ሬኖ ሰውየው ላይ እዳ ስላለበት ለሰዎቹ እንዲገሉት ሲነግራቸው ጆን ያስቆማቸውና አንድ ውል እንዋዋል ይለዋል። ጆንም ያቀረበው ውል ድብድብ እንደሚደባደብና የተሸነፈው ሰው እንደሚከፍል ነበር። ኔስተርም በጆን ሀሳብ ይስማማል።
እናም ትዕይንት ስንቀይር ጆን እና የኔስተር guard መደባደብ ይጀምራሉ። ጆን ብዙ ከተመታ በኋላ ያሸንፍና ገንዘቡን ይዘው ከቦታው ይሄዳሉ። በመንገዳቸውም እንዳሉ ቬሮኒካ ለጆን ስትደውልላት ፍራንኪ ትመለከትና ማነች ብላ ትጠይቀዋለች። እሱ ግን አልመለሰላትም። ከዛም ትዕይንቱ ተቀይሮ ሆስፒታል ውስጥ ጆን የሳራን የጤና ሁኔታ ለማየት ይመጣል። ከዛም ለቬሮኒካ ልጇን ለማሳከም የሚሆነውን ገንዘብ እያገኘ እንደሆነና በቅርቡ እንደምትታከም ይነግራታል። ቬሮኒካ ልጇ ታማ እንኳን የምትጠቀማቸውን ሱሶች አላቆመችም ነበር። በአጠቃላይ በጣም ቸልተኛ እናት ነች። በሌላ በኩል ደግሞ ፍራንኪና ሬኖ እያወሩ እንመለከታለን። ፍራንኪም ለሬኖ ለጥቅምህ ስትል ጆንን አትጠቀምበት ትለዋለች። ምክንያቱም ለጆን ባላት ፍቅር የተነሳ ነበር። ሬኖ ግን ምንም አያገባሽም ብሏት የምትጨነቂለት ሰው ጥሩ ሰው እንዳይመስልሽ፣ ሰው ገሎ ነው እስር ቤት የገባው ይላታል። በዚህም ጊዜ ጆን የሚያወሩትን ነገር በሙሉ ይሰማል። ነገር ግን ምንም አላደረገም ነበር። ትዕይንት ስንቀይር ሬኖ ቡና ቤት ቁማር ሲጫወት ቬልትስ የተባለው ሽፍታ ሰዎች ይመጡና ሬኖን ወደ ውጭ ካወጡት በኋላ ይደበድቡታል። ከዛም ከአለቃቸው የተበደረውን ገንዘብ እንዲመልስ ያስጠነቅቁታል። ገንዘቡንም የማይመልስ ከሆነ ፍራንኪን እንደሚጎዷት ነግረውት ይሄዳሉ። ሬኖም በሌላ ትዕይንት ከኔስተር ሰው ጋር ጆንን ለማደባደብ ውድድር ያዘጋጃል። ውድድሩም ሲጀምር ጆን የተወሰነ ምቶችን ይመታል። በዚህም ጊዜ ፍራንኪ ጨዋታውን ለማስቆም ስትሞክር ሬኖ ደግሞ ፍራንኪን መረበሽሽን አቁሚ ይላትና ጆንን በምልክት እንዲደባደብ ይነግረዋል። ከዛም ጆን ሰውየውን ጠንከር ጠንከር ያሉ ምቶችን ይመታውና ያሸንፈዋል። ውድድሩን በማሸነፋቸው ሶስቱም ተቀምጠው ድላቸውን እያከበሩ እያለ ጆን ድብድቡን በ6000 ዶላር መሆን ነበረበት ይላቸዋል። ሬኖም በበኩሉ ለእንደዚህ አይነት ገንዘብ መረጋጋት አለብን ይለዋል። ሶስቱም በሚያወሩበት ሰዓት ጆን ከቬሮኒካ የድረስልኝ ጥሪ ደርሰውና በፍጥነት ወደ ቤቷ ሲሄድ ሳሎን ጠረጴዛ ላይ የተቀመጠ ደብዳቤ ይመለከታል። እንዲህ ነበር የሚለው።
ውድ ቬሮኒካ፣ ይህንን ነገር ስናሳውቅሽ በጣም እያዘንን ነው። በሚያሳዝን ሁኔታ የልጅሽን የልብ ተከላ ለማድረግ የሚያስፈልገውን ገንዘብ ባለመክፈልሽ ሕክምናውን ማድረግ አንችልም። በጣም ነው የምናዝነው
ይላል። ከዛም ጆን ደብዳቤውን ካነበበ በኋላ ቬሮኒካን መታጠቢያ ቤት ውስጥ ራሷን ልታጠፋ ሞክራ ያገኛትና በፍጥነት ወደ ሐኪም ቤት ይወስዳታል። ፍራንኪና ጆንም ሆስፒታል ውስጥ በመጠበቅ ላይ እንዳሉ ፍራንኪ ጆንን ስለ ቬሮኒካ ትጠይቀዋለች። ከዛም ጆን ታሪኩን በሙሉ ይነግራታል። በተጨማሪም የፍራንኪ እጅ ላይ የተቆረጠ አይነት ምልክት ይታያል። ፍራንኪም ራሷን ልታጠፋ ሞክራ ነበር፣ ነገር ግን ሬኖ ነበረ ህይወቷን ያተረፈላት። ጆንም ቬሮኒካን ለማየት ይሄድና እንደዚህ በቀላሉ ተስፋ መቁረጥ የለብሽም ይላታል። ቬሮኒካም በተራዋ እኔ ባልኖርም ችግር የለውም፣ ልቤን ለልጄ መስጠት ትችሉ ነበር፣ ለምን አተረፋችሁኝ? እኔ የምፈልገው ልጄ እንድተርፍልኝ ብቻ ነው። ምንም የማታውቅ አንድ ፍሬ ልጅ እኮ ነች ትለዋለች። ጆንም እንድትረጋጋ ካደረጋት በኋላ ገንዘቡን እንደሚያመጣ ቃል ይገባላታል። በሌላ ትዕይንት ሬኖ ከኔስተር ሰው ጋር 150 ሺህ ዶላር የሚያስገኝ ውድድር ያዘጋጃል። የቬልቲስ ሰዎች ሬኖን ያገኙትና ሊመቱት ሲሉ ሬኖ
ቆይ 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 ተረጋጉ፣ እከፍላችኋለሁ። ከዚህ ውድድር በኋላ ብዙ ገንዘብ ስለማገኝ እከፍላችኋለሁ። ትንሽ ታገሱኝ ባካችሁ
ይላቸዋል። በዚህም ጊዜ የሆነውን ነገር ሁሉ ፍራንኪ ትመለከትና ለምንድን ነው እስካሁን ድረስ ያልነገርከኝ ትለዋለች። ውድድሩም ይጀምርና ከተደባደቡ በኋላ ጆን ያሸንፋል። ነገር ግን ኔስተር ድብድቡ እስከ ሞት ድረስ እንዲሆን ይፈልጋል። ጆን ግን እንደማያደርገው ይነግረውና ውድድሩን አቋርጦ ይወጣል። በዚህም ጊዜ ፍራንኪ ትመጣና ጆንን ታቅፈዋለች። በሌላ በኩል ደግሞ ሬኖ በቬልትስ ሰዎች ተደብድቦ እነ ፍራንኪ ያገኙትና በመኪና ይዘውት ይሄዳሉ። በመንገዳቸውም ጆን ለሬኖ ለምንድን ነው ሰውየው ላይ እዳ እንዳለብህ ያልነገርከኝ አለው። ሬኖም ብነግርህ ምን ለውጥ አለው ይለዋል። ከዛም ትዕይንት ስንቀይር ጆን ሆቴል ውስጥ ምግቡን እየተመገበ እያለ ውጭ ላይ አንድ መኪና ቆሞ ይመለከትና ሄዶ መኪናው ውስጥ ይገባል። በመቀጠልም ወደ አንድ ሀብታም ሽማግሌ ይወሰዳል። ሽማግሌውም ለጆን
ኮንስትራክሽን ቦታ ስትሰራ አለቃህ የነበረው ሰውዬ አማቼ ነው። እናም ህይወቱን ስላተረፍክለት ባለዕዳ ነኝ
ይለዋል። አስከትሎም ጆን ለሰውየው ስለ ሳራ የልብ ሁኔታ ይነግረውና የተጠየቀውን ገንዘብ የሚሰጠው ከሆነ ማንኛውንም ነገር እንደሚያደርግ ይነግረዋል። ይህ ሰውዬ ሬኖን ያስደበደበው ቬልቲስ ነበር። ከዛም ቬልቲስ ለጆን
ሁለት ምርጫዎችን አቀርብልሃለሁ። ከሁለቱ መምረጥ ይኖርብሃል። አንደኛው የሬኖን ዕዳ መተው ነው። ሁለተኛው ደግሞ ለሳራ የሚያስፈልጋትን ገንዘብ እሰጥሃለሁ። ስለዚህ ከእነዚህ ሁለት ምርጫዎች መምረጥ ይኖርብሃል
ይለዋል። ጆንም በሚያሳዝን ሁኔታ ለቬልቲስ የሬኖን ዕዳ እንዲተውለት ይመርጣል። በሚቀጥለው ትዕይንት ጆን ቬሮኒካን ወደ ቤት ይወስዳታል። ከዛም ቬሮኒካ ለጆን ልጄ ማለት ለእኔ ሁሉ ነገሬ ነች ትለዋለች። በተጨማሪም ባለቤቴን የገደልከው ፈልገህ እንዳልሆነ አውቃለሁ፣ ራስህን ልትከላከል በመሞከርህ ብቻ ነው ትለዋለች። በመቀጠልም ጆን ለሁለተኛ ጊዜ ዘዴከን የተባለው ሰው ጋር በመሄድ እንዲረዳው ይማጸነዋል። ሰውየው ግን ምንም ማድረግ እንደማይችል ይነግረዋል። ትዕይንቱም ሲቀየር ጆን ቤቱን ለቆ ለመውጣት ሲዘጋጅ እንመለከታለን። ከዛም ይመጣና እዳውን በማሰረዙ እያመሰገነው ያስመለክተናል። ፍራንኪም በበኩሏ ላደረገላቸው ነገር በሙሉ ጆንን ታመሰግነዋለች። ሬኖም ከውድድሩ ቦታ ስልክ ይደወልለትና የሆነ የማያውቁት ሰው ለውድድሩ የሚያስፈልገውን ገንዘብ እንደከፈለና መወዳደር እንደሚችል ለጆን ይነገረዋል። ከዛም ሁሉም ይደሰታሉ። ድብድቡም ይጀመርና ጆን ሰውየውን ለማሸነፍ በጣም ይቸገራል። ከብዙ ድብድብ በኋላ ጆን እንደተለመደው ያሸንፋል። በዚህም ጊዜ ሬኖ ለጆን The Damage የተሰኘውን ስም ያወጣለታል። በውድድሩም ብዙ ገንዘብ ስላገኘ ለሳራ የሚሆነውን ገንዘብ ሰጥቶ እንድትታከም ያደርጋል። በተጨማሪም ለሬኖ የአባቱ ስጦታ የነበረውን ቀለበት መልሶ ይሰጠውና ሶስቱም አንድ ላይ ሲራመዱ የፊልሙ መቋጫ ይሆናል። ውድና የተከበራችሁ ቤተሰቦቻችን፣ የዛሬው ፊልም ይህንን ይመስል ነበር። እንደተመቻችሁ 1000% እርግጠኛ ስለሆንኩኝ subscribe እና like በማድረግ እንድታግዙን እያልኩ በቀጣይ ቪዲዮ እስክንገናኝ ድረስ ይመቻችሁ።